ሰው ነው። ወይ ለእኔ ንገረኝ ወይ ለአብርሃም ንገረው። አብርሃም ማድረግ ያለበትን ነገር ያድርግ። ይህ ልጅ ትዳሩን እያጣ ነው ያለው። እሺ ተወው እሱን። የት ነው ያለው? አዲስ አበባ ነው ያለው? ቡታጀራ ነው ያለው?
እኔ አሁን
ሩታ ትላንትና ባለመምጣቷ እኔም
አዎ እኔ ያ ደስተኛ አልነበርኩም። ለዛም ነው እንትን ያልሰጠሁት።
የኛ ማዘንና የኛ መከፋት ቡቼ፣ የኛ ማዘንና የኛ መከፋት የበለጠ አብርሃምን እንዲያስከፋው ነው እንጂ የሚያደርገው የሩታ ለመምጣት እኮ ከሱ በላይ የሚጎዳው ሰው የለም።
እኔ እኮ
ግን እኛ ደግሞ ይሄኛው ሰውዬ ያው እኔ ከነ ሩታ ጀርባ ያለው ሰውዬ እስከ መቼ ነው አንተ ላትናገር የምትችለው? ቡቼ ይሄ ሁሉ ጊዜ ደግሞ ትደብቀኛለህ ብዬ ማሰብ አላውቅም። ለምንድን ነው የደበቀኝ? ይሄን ነገር ማድረግስ ለምን ያስፈልጋል?
እየደበቅኩ አይደለም። ይሄን ሰውዬ እኔ
ሰላም ቤተሰብ እንዴት ናችሁ? አማን ናችሁ? ሁሉ ሰላም፣ ሁሉ ሰላም። እንዴት ናችሁ? እኛ አለን። ያው እንግዲህ ዛሬ ሁሉንም ነገር የተፈጠረውን ነገር በሙሉ አይታችኋል። ዛሬ እንግዲህ ቤተሰብ የመጣሁት በመጀመሪያ ደረጃ ለትናንትናው ፕሮግራም በጣም ደስ ብሎናል። ጓደኛችን 400,000 ገብቷል። እሱን እንኳን ደስ አላችሁ እናንተም እኛም ደስ ብሎናል። እና ዛሬ የመጣሁበት አንድና አንድ ጉዳይ ያው ትላንትና አሪፍ ፕሮግራም አሳልፈናል ብለን እናስባለን። ተጠርተንም ቢሆን አሪፍ ፕሮግራም አሳልፈናል። ያው ዋናው አብርሃም ደስተኛ እንዲሆን ነው የምንፈልገው። ደስተኛ የሚሆንበትን መንገድ ነው ያየነው እና ትንሽ ደስ ብሎታል። አንዳንድ ነገሮች ቢያስከፉትም ያው ደስ ብሎታል። ያው ያንን ነገር ደግሞ ደስታው ሙሉ እንዲሆን ሁሉ ነገር እንዲስተካከል ነው እኛ የምንፈልገው። እና ቤተሰብ ዛሬ አንድ የመጣሁበት ጉዳይ ምንድን ነው? ቡቼ ከመቅደስ ጀርባ ያለውን ሰው ያውቀዋል እና ለምን መናገር እንዳልፈለገ አላቅም። ዛሬ ጠርቼዋለሁ። ትላንትና ከፕሮግራሙ በኋላ ተለያይተን ነበረ። ጠርቼው እየመጣ ነው። እንደዛ አይነት ወሬዎች ደርሰውኛል። እያጠራሁበት ባለሁበት ሂደት የመቅደስ ከጀርባ ይህን ሁሉ ነገር ትዳራቸውን ለማፋታት እያደራጀ ያለውን ሰው ቡቼ ያውቀዋል፣ መጥቶም ሄዶም አናግሮት ነበረ እየተባለ ነው። እና ለምንድን መናገር እንዳልፈለገ ለምን ይህንን ነገር ከጀርባ ማድረግ እንደፈለገ ያን ነገር መጠየቅ ፈልጋለሁ። ምናልባት ለመጥፎ ነገር ይሆናል ብዬ አስቤ አላቅም። ሁሉንም ነገር ጨርሶ ለእኛ ሊያሳውቀን እየሆነ ነው ብዬ ማስበው። በዚህ ሰዓት ቡቼ እንደ ድሮ አይደለም። ያው ትንሽ ነገሮችን በሚስጥር መያዝ ጀምሯል። ያው ቡቼ ለምን እንደዛ እንዳደረገ አላቅም፣ ግን ከኛ ቀድሞ 10 ቀን በፊት አዲስ አበባ ላይ እንደዚህ አይነት እንቅስቃሴዎች እያደረገ ነገሮችን ለማጣራት እየሞከረ እንደሆነ ሰው ነግሮኛል። እና በስልክ ማውራት አልፈለኩም። ይህንን ነገር በአካል ጠርቼ ነው ላወራው የምፈልገው። ያው ቀደም ብሎ መጥቶ ነገሮችን ለማስተካከል አስቦ ሊሆን ይችላል ብዬ ነው ያሰብኩት። ግን ያም ሆነ ይሄ ይህን ያክል ደረጃ የሄደው ሰውዬ ግዴታ ቶሎ አውጥተን ሩታና አብርሃም አንድ ላይ የሚሆኑበትን ነገር ለመፍጠር ነው እኛ ሁልጊዜ አላማችንም ይሄ ሁሉ እየለፋንም ያለ ነው ማለት ነው። እና እኔም ዛሬ ከመጣው ስንተኛ ቀኔ ነው? አራተኛ ነው አምስተኛ ቀኔ ነው አዲስ አበባ። እስካሁን ብዙ ነገሮች እናስተካክላለን ብለን አስበን ነበረ። ያው የመቅደስ ነገር ብቻ ነው የተስተካከለው። ልጁ የአብርሃም እንዳልሆነ አውቃለች። እሱን ነገር አረጋግጣቸዋል። ግን የእሷ እውነቱን መናገር ብቻ አይደለም በቂ። አሁን መቅደስ ልጅ ጥላበት ሄዳለች አብርሃም ላይ እና ግዴታ ደግሞ ልጁን ከቤት ማስወጣት የኛ ስራ ነው። ልጁን ቤት መውጣት አለበት፣ ከእናቱ ጋር መገናኘት አለበት። እኔ በመቅደስ ሀሳብ አልስማማም። አብርሃም የዋህ ስለሆነ ነው አሁንም ልጁንም ተቀብሎ ለልጅቷ ስላዘነ እሷ በነገረችው ሀሳብ ተንተርሶ ነው ይህንን ነገር እያደረገ ያለው እንጂ መቅደስ አሁንም ዋሽታም ቢሆንስ ምን እናውቃለን እኛ አናውቅም። ሶስት አይነት ሀሳብ ነው እስካሁን ያወራችው። ዋሽታም ቢሆን ምን ልናውቅ እንችላለን? ምን ልናረጋግጥ እንችላለን? ስለዚህ ይሄ ነገር ምናልባት ሌላ ተንኮልና ሌላ ሴራ ሊኖረው ስለሚችል ከመቅደስ ጋር ያለውንም ነገር አንድ ላይ አድርገን ቡቼ ጋርም ያለውን ከጀርባ አለ የተባለውን ሰውዬ እንትን በማለት እውነቱ እንደሚወጣበትን መንገድ ለመፍጠር ነው ዛሬ የመጣ ነው። ይሄ እውነት ደግሞ ካልወጣ ሁልጊዜ ሰላም የለም፣ ሁልጊዜ ረብሻ ነው የሚመጣው። ሁልጊዜ የአብርሃምም ለሩታም በቃ ለወደፊት እንትናቸው ሁልጊዜ እንደተበጠበጠ ሁልጊዜ የሚያናድድ ነገር እንደገጠማቸው፣ በዛ ላይ ሩታ እርጉዝ ነች። አሁን የምትወልድበት ሰዓት እየደረሰ ነው። ከዚህ በኋላ እረፍትና ሰላም ነው የሚያስፈልጋት። ያንን ነገር ቶሎ ጨርሰን የሚስተካከልበትን መንገድ ለማመቻቸት መሞከር አለብን። እንግዲህ ቤተሰብ ስለ ሁሉም ነገር ተስተካክሎ እንደምናሳያችሁና ተስተካክሎ ሁሉ ነገር ጽድትና ጥርት አድርገን በትክክለኛው መንገድ እንደምንመጣ ተስፋ አደርጋለሁ። እናንተም በተቻላችሁ አቅም በቃ ጸሎት አድርጉ። ያው የሰው ልጅ አምርሯል። የሰው ልጅ ክፉ ሆኗል። ሁሉም ሰው በዚህ ሰዓት የሚታመን ሰው የለም። ሁሉም ሰው መጥፎ እየሆነ ነው። ለምን መጥፎ እንደሚኮን እንኳን አናቅም። ማን ከጀርባ እንደሚወጋን አናቅም። እና ብቻ የሰው ልጅ እንዳንጠጋው እና የሰው ልጅ እንዳንቀርብ እየሆንን ያለ ነው በዚህ ሰዓት። ይህ ሁሉ ነገር ለምን እየሆነ እንዳለ አላቅም። ምን እንደሆነ ምክንያቱን አላቅም። ሴት ነችም ይባላል፣ ወንድ ነችም ወንድ ነውም ይባላል። እስቲ እሱን ነገር ከቡቼ ጠርቼ ማረጋገጥ ፈልጋለሁ። ለምን እንዳልነገረኝም ቡቼ አላቅም። ቡቼ ለምን 10 ቀን እንደጠፋ በቃ አይምሮዬ ምን አይነት ነገሮችን መቀበል እንዳለበት ሁላ ግራ ገብቶኛል። እና ቤተሰብ ቡቼ እንጠብቀዋለን።
ቆይ።
ሰላም።
እንደው ካሜራ።
ሰላም በል ቤተሰብ።
ሰላም ቤተሰቦች፣ እንዴት ናችሁ? ታውቃለህ ቆየኝ ወደ ካሜራ ከመጣሁ።
ትላንትና ፕሮግራሙ ላይ።
አዎ፣ እና ድንገት ትላንት።
እኔም ብለህ ቡቼ ለምንድን ነው ደህና ነህ ቡቼ?
አለው እዩ፣ እኔ ስልህ ካሜራ
ካሜራ ይዤ ነው የመጣሁት።
እና ማለት ትላንትም ገብቼ ነበር አብርሃም ጋር፣ በግድ ሳልፈልግ ነበር የገባሁት ታውቃለህ። እንዲህ አዎ፣ ስልህ ደስ አላለኝም ብዙም።
ትላንትና?
እኔ እዛች ጋር የጠበቅኩት ሰው ነበር፣ ያ ሰው ስለቀረ ብዙም ደስ አላለኝም። ያው ለአብርሃም ስል ነው ያንን ነገር እና ጓደኞቼም ስለሆኑ ይገባኛል። አዎ ሩታን ጠብቄ ነበር፣ ሩታ ያለች መስሎኝ ነበር። ለዛም ነው እኔ ትንሽ የደበረኝ የነበረው
አይ እኛም በነገራችን ላይ እኛም ስለ ፕሮግራሙ ልክ እንዳንተ አናቅም። ውጪ ትላንትናም እኮ ነገር ያለው
አዎ ስለ እኔ ከማንም ጋር የተገናኘው አልነበረም።
እና ቶሎ ሄድክ፣ ላወራ ነበረ፣ የሆነ ማወራ ጉዳይ ነበረ። ቶሎ ሄድክ።
ያው ቸኩዬ ነበር የሆነ ብዙ ነገሮች ወደ ካሜራም እየመጣሁ ያለው ነገር ታውቃለህ። ነገሮችን በቃ ያለ ካሜራ ወይም ደግሞ ያለ ቪዲዮ መጨረስ ስለፈለኩ ነው እያንዳንዱን ነገሮች ማለት ነው። ብዙ ጊዜ ላግኝ ላግኝ ትለኛለህ፣ ግን እኔ ምንም አውቄ እንደውም ጸበል ነኝ ምናምን እልህ ነበር ካስታውስ፣ ጸበል ነኝ ምናምን ነገር ያልኩ እየዋሸሁ ነው። ነገሮችን ለማስተካከል በራሴ በኩል ያለ ካሜራ ለማስተካከል ፈልጌ ነበር። አሁን ሁሉም ሰው እየወጣ ካሜራ ምናምን እንደዚህ ሲያደርግ ይሄ ነገሮች እየተበላሸ እየሄደ ነበር። ያን ነገር ደግሞ ከካሜራ ጀርባ እኔ ጨርሼ ግልጹን ለማውጣት ነበር ሀሳቤ፣ አሁንም ቢሆን ማለት ነው። እና
እኔ ደግሞ ታውቃለህ ምን እንደሆነ ታውቃለህ፣ ያው ሩታ ትላንትና ባለመምጣቷ እኔም
አዎ እኔ ያ ደስተኛ አልነበርኩም። ለዛም ነው እንትንም ያልሰጠሁት።
የኛ ማዘንና የኛ መከፋት ቡቼ፣ የኛ ማዘንና የኛ መከፋት የበለጠ አብርሃምን እንዲያስከፋው ነው እንጂ የሚያደርገው።
እኔ እኮ
የሩታ ለመምጣት እኮ ከሱ በላይ የሚጎዳው ሰው የለም። ግን እኛ ደግሞ አዝነን እዛ ጋር ቢያይ የበለጠ ደስተኛ እንዲሆን ባናደርገው ኖሮ የበለጠ ሌላ ጉዳት ነው የሚሆንበት። ለዛ ነው እሱን ለማረሳሳት ብለን ነው እንጂ የሩታ ለመምጣት ሳያሳስበን ቀርቶ አይደለም። እዚህ የመድረሱ ምክንያት ነች።
ይገባዋል፣ አብርሃም ይገባዋል። ግን ማክበር ያለበት ሰው ደግሞ አለ። ያ ሰው ራሱ የሆነ ሰው አለ፣ እዛ ጋር ከጎኑ መኖር ያለበት ሰው አለ አብርሃም። እኔ ያ ሰው ስለሌለ እንጂ እኮ እኔ ደስተኛ ነኝ በጣም በአብርሃም 400,000 K ስለገባ በጣም ደስተኛ፣ በጣም የዋህ ልጅ ነው። በጣም ብዙ ሰው ትልቅ ቦታ እንዲደርስ በጣም አስተዋጽኦ ያደረገ ልጅ ነው። አብዛኛው ለቡታጅራ ልጆች፣ በቃ ለተለያዩ አዲስ አበባ ለብዙ ልጆች ማለት ነው። በጣም መልካም ሰውና የዋህ ሰው ነው። ግን እሱ መጋፋቴ ሳይሆን አብሯ ያለች አንድ ጥንድ አለች፣ እሷም ያለች መስሎኝ ነው ድንገት በቃ ነገሮች ተስተካክለው ምናምን ይመስል እኔም በራሴ በኩል እያስተካከል ያ ነገር ስላለ ነው።
ያንን ነገር ለማድረግ እኮ ብሩክም አቤልም ሳይለፉ ቀርቶ ሳይሆን ምን እንደሆነ ታውቃለህ፣ ነገሮች አሁን ላይ በቃ የተስተካከሉ አይደለም። የመቅደስን ነገር አይተሃል። አሁን እኔ የጠራሁበትም ጉዳይ አንድ አሁን ስለ ትላንትናው ጉዳይ ላወራ ሳይሆን ትላንትናው አልፏል። አሁን እንደ ትላንትናው አይነት ፕሮግራም ላይ ደስታ የሌለበት ፕሮግራም እንዳይከበር እያደረጉ ያሉት እንደ መቅደስ አይነት ሰዎች በእነ አብርሃም ሕይወት ውስጥ እየመጡ ነው። ያንን ነገር ደግሞ ለማስተካከል ግዴታ አንተ ከጀርባ ያለውን ሰውዬ የተባለው ሰውዬ አለ አይደል? ታውቀዋለህ እየተባለ ነው። አንተ ከነ መቅደስ ጀርባ ያለውን ሰውዬ ቡቼ ያውቀዋል ተብሎ ተነገረኝ። ትላንትናም ተነግሮኛል። ላወራ ፈልጌያለሁ፣ አንዴ ቸኩያለሁ ብለህ እሄዳለሁ አልኩኝ። ማን እንደሆነ ታውቃለህ እየተባለ ነው።
ይገባኛል። ልክ ነህ። አሁን አንተ በተረዳው ልክ ነው። አዎ አውቀዋለሁ። ግን እኔ ይሄን ነገር አሁን እንደዚህ መጥቼ እከሌ ነው ይሄ ሰው ነው ብዬ ማለት አልፈልግም። ለምን እንደማልፈልግ ታውቃለህ? ይሄ ሰውዬ ነው ይሄ እከሌ ነው ካልኩኝ ጭራሽ ነገሮች እየተበላሹ ነው የሚሄደው። እና እዩ ይኸውልህ ስለ አሁን ይሄን ሰውዬ ከነገርኩ በጣም የምታውቀው ቅርብ ሰው ነው። የእነ አብርሃም የእነ ሩታም የአንተም የኛም የእነ ብሩኬም የእነ አቤልም ቅርብ ሰው ነው። በጣም የሚታወቅ ሰው ነው። ይሄን ነገር እያደረገ ያለው መቅደስ ልኮ እኔ ከ10 ቀን በፊት ነው እዚህ የመጣሁት አዲስ አበባ ማለት ነው።
የቅርብ ሰው ነው ስትል ግራ ገባኝ። ብቻ
የቅርብ ሰው ነው ስል የአብርሃምም የሩታም ወዳጅ የሆነ ሰው ነው። ግን ግን መቅደስ እዚህ ጋር ፈልገው አይደለም ይሄን ነገር ያደረገችው ነበር።
የሚያውቃቸው
በጣም እዚህ ከአብርሃምና ከሩታ በጣም አብሮ የሚኖር ሰው ነው push እያደረጋት የነበረው እሷም ማለት ነው። በእሷም ጥፋተኛ ነች፣ ማድረግ የለባትም ማድረግ ትችላለች። ግን ይሄን ነገር ግን መናገር እኔ ይሄን ነገር መናገር አልፈልግም።
ይሄንን ሰውዬ ለምንድን ነው
ነገሮች ማስተካከል ባለብኝ መንገድ እኔ አሁን አንተ ስለሆንክ ነው ብዙ ነገር አብረን አሳልፈናል። ብዙ ነገር ከዚህ በፊት ብዙ ነገር አብረን ስላሳለፍን ነው።
እኮ እሺ ስማኝ፣ አዎ ገባኝ። ግን ይሄኛው ሰውዬ ያው እኔ ከነ ሩታ ጀርባ ያለው ሰውዬ እስከ መቼ ነው አንተ ላትናገር የምትችለው? ቡቼ ይሄ ሁሉ ጊዜ ደግሞ ትደብቀኛለህ ብዬ ማሰብ አላውቅም። ለምንድን ነው የደበቀኝ? ይሄን ነገር ማድረግስ ለምን ያስፈልጋል?
እየደበቅኩ አይደለም። ይሄን ሰውዬ እኔ ብናገር አብርሃም ሩታም ጥሩ mood ላይ አይሆኑም። በጣም በዛ ሰው በጣም ነው የሚናደዱት። በጣም እዩ። ለዛ ነው እኔም በቃ ተረጋግቼ ነገሮችን ማስተካከል ቢያንስ እንዴት ማጥፋት እንዳለበት እንዴት ማስተካከል እንዳለበት እየነገርኩት ነው በስልክ አሁንም ድረስ ማለት ነው። በጣም የቅርባችን ሰው ነው። ይገባኛል። አሁን ያለው ነገር እየከፋ ነው በጣም።
ምንድነው ይሄን ያክል ደረጃ ሊያስደርስ የቻለበት ምክንያት? ቡቼ ለምንድን ነው ማናስተካከለው? ለህግ መቅረብ ካለበት እኮ ለህግ መቅረብ አለበት። ጭራሽ እያወቅከው ነው እንዴ አንተ እንትን የምትለው?
እኔ እኮ የሚገርም ነገሩ ልጁን እኮ ከሌ ነው ብላችሁ አሁን ብልክ ማለት ነው ለአንተ ልጁ ብቻ አይደለም የሚጎዳው፣ አብርሃም ሩታም ይጎዳሉ።
አብርሃምና ሩታ የእነሱ መታሰር ለምንድን ነው የሚጎዳው?
ለምን እንደዚህ ታደርጋለህ ብለው በጣም ነው የሚሰማቸው። የቅርባቸው ሰው ነው እያልኩ ነው። እዩ ለምን አትረዳኝም? እኔ ያ ሁሉ ሰዓት ስደውል ስጨቀጭቅ እኔ ዝም ያልኩ ለምን
አይደለም? እሺ የእነ ሩታ ነገር አሁን ሩታን አይታታል። እቺ ልጅ ቤት እኮ ልትገባ ትችላለች። ይሄኛው ዋናው ሰውዬ ከወጣ ከጀርባቸው እነ መቅደስን እየላከ እነ እንትናን እየላከ የሁሉ ነገር ትዳር እስከ መጠወጣ ያደረሰው ሰው ይሄ ከባድ ሰው መሆን አለበት ማለት ነው። እና አብርሃም ደግሞ የቅርብ ሰው የምትለው እኔ ከባድ ሰው አላውቅም። ቡቺ ለምንድን ነው ይሄን ያክል ልትደብቅለት ትችላለህ? ምን አንተንም አስፈራርተዋል?
እኔን ምንም ያስፈራራኝ ነገር የለም። አሁንም ቢሆን አንተ አሁን ስላስገደድከኝ ሳይሆን normal እኔ ልጁን አሳምኜው አስተካክዬ ነገሮችን አስተካክላለሁ። ያለ ሚዲያ እንዲህ በቃ ምንም ነገር በቃ ሲያዩ ማለት ነው ነገሮች የሚስተካከሉበትን ነገር ነው ያደርጋል። ለዛም ነው እየተገናኘኋቸው እና አቤልንም እነ ብሩኬንም ሁሉንም እየተገናኘኋቸው ያሉ ነው። ለዛ ነው በቃ መጨረሻ ላይ ራሴ ጨርሰዋለሁ ብዬ ነው ነገሮችን ማለት ነው። ወደ ሚዲያም ወደ በቃ ቪዲዮ እንዲመጣ ስላልፈለኩ ነው። እዩ ነገሮች አብዛኛው ጊዜ ወደ ሚዲያ እየመጡ ነው የተበላሹ ያሉ
እኮ ገባኝ። ግን አሁን ቡቼ የልጁን ወደ ሚዲያ ለማምጣት አይደለም። እኔ ከሚዲያ ውጪ ካሜራ አጥፍተን እኮ ነው የምናደርገው ይሄን ነገር አይደል? ለህግ መቅረብ ያለበት ነገር ለህግ ነው። እሺ ለአብርሃም እንንገረው፣ ለአብርሃም እንንገረው ይሄን ነገር።
No አብርሃም ካወቀ በጣም ሌላ ነገር ነው የሚፈጠረው እያልኩ ነው።
እኔ ከአብርሃም ጋር ነኝ አሁን ያለሁት፣ ቤት አብሬው ነው ያለሁት። በጣም ጭንቀት ውስጥ ነው ያለሁት።
ይገባኛል እኮ ይሄን ነገር ለማስተካከል እኔ ከ10 ቀን በፊት ነው የመጣሁት እዚህ አዲስ አበባ።
እሺ የት ነው ያለው? እንዴ ስማኝ፣ እኔ ከአብርሃም ጋር ነው አሁን ያለሁት ቤት አብርሃም ምን አይነት ሁኔታ ውስጥ እንዳለ ስለማታውቅ ነው። እዚህ ጋር መጥቶ ደስታ እንትኑን ሳቅ እንትኑን ተቆጣጥሮ ምናምን ሀዘኑን ተቆጣጥሮ የሚያሳየውን ነገር ሰው የሚያውቀው ነገር አይደለም ያለው። ቤት ውስጥ ያለበትን ነገር ማንም ስለማያውቅ ነው። ቡቼ ናና ቤት እንሂድ፣ ለአብርሃም ንገረው፣ ስለ ልጁ ማለት ነው ንገረው። አብርሃም ይሄ በችኩልነት ተነስቶ ሌላ ነገር የሚያደርግ ሰው አይደለም። እንዳመጣጣቸው በስነ ስርዓት አስተካክሎ የሚሄድ ሰው ነው። ወይ ለእኔ ንገረኝ ወይ ለአብርሃም ንገረው። አብርሃም ማድረግ ያለበትን ነገር ያድርግ። ይሄ ልጅ ትዳሩን እያጣ ነው ያለው። እሺ ተወሱን የት ነው ያለው? አዲስ አበባ ነው ያለው? ቡታጀራ ነው ያለው?
እኔ አሁን እዚህ ቦታ ነው እዚህ ቦታ ነው ብዬ መንገር አልፈለግም። እዩ አንደኛ ነገር መናገር ደግሞ ብፈልግ ኖሮ እስካሁን ለአብርሃም ነግረው ነበር።
ቡቼ ገብቶሃል? አንተ እኮ ተባባሪ ነህ ብዬ እንዳስብ አይነት ነገር እንደማላስብ ታውቃለህ።
አውቃለሁ። ለዛም ነው መጥቼ
እንደማታደርገውም አውቃለሁ። ግን አለመናገር ደግሞ አሁን ላይ አውቀ እንደዛ ነው የሚያስመስልብህ ቡቼ።
እሺ ባጭሩ ነገር ይኸውልህ ያን ሰው ካወቁት ከዚህ በላይ ጥሩ mood ላይ አይሆኑም ሁለቱም፣ አብርሃምም ሩታ። እንዴት እኛ ላይ እንደዚህ አይነት ነገር ደባ፣ ሸፍጥ፣ ተንኮል ታደርጋለህ ብለው ልጁ ላይ በጣም ሌላ ነገር ውስጥ ነው የሚገባው። ያንን ነው እኔ እያሰብክ ያለው እንጂ እኮ ለአብርሃም መንገር አቅቶኝ አይደለም።
እሺ ለእኔ ንገረኝ።
መንገር አቅቶኝ አይደለም።
ካሜራው ይጥፋ፣ አጥፋው፣ ካሜራውን አጥፋው። በቃ።
No እንደዛ አይደለም። እኔ እኔ ካሜራውም ጠፍቶም ኖሮም እኔ አልናገር።
አይ ካሜራው ይጥፋና ንገረኝ እሺ።
ለምን እንደማልናገር ታውቃለህ? ማንም ሰው እዚህ ጋር እንዲጎዳ አልፈልግም። ነገሮች በሰላማዊ መንገድ እንዲፈቱ ነው የምፈልገው። ከዚህ በፊት የተፈጠሩ ነገሮች ታውቃለህ? በትንሽዬ ነገር ብዙ ነገር ሆነዋል። አብርሃም ሩታ።
ያ ነገር ታዲያ ሰፍቶ ይኸው ትዳራቸውን ልጅ ሊወለድ ነው ውጪ ልጅ መጥቷል። አሁን ትንሽ ወር ነው የቀረ። እቺ ልጅ ቤቷ ላይ በሰላም ከባሏ ጋር ሆና ማሳለፍ የለባትም። ቶሎ እንትን ካላል ነው ይሄ ልጅ ከዚህ በላይ ደረጃ ቢያደርሳቸውስ? እሺ የመቅደስ ነገር ልጁስ ምን እናድርግ?
እኔ ያለው ሰዎች እኔ ሰዎች ይገባኛል።
ልጅ አለ፣ ልጅ አለ፣ ልጅ ቤት ውስጥ ተቀምጦባት ብትሄድስ እቺ ልጅ ሌላ ቦታ እንደገና የልጅ ልጁ የማን እንደሆነ አይታወቅም። ልጃችንን ሰርቃል ብለው ሌላ ክስ ውስጥ ቢያስገቡትስ? አብርሃም ብዙ ሴራ ነው እያሰቡ ያሉት።
እዩ ለእኔ መቅደስን መቅደስን እያገኘኋት እያስጠነቀቅኳት ነው።
ለዛ እኮ ነው።
ምንም አይነት ነገር ከዚህ በኋላ
እሺ የመቅደስን ነገር አይደለም እኔ የምልህ።
ይገባኛል።
የመቅደስ ልጅ የራሷ ልጅ አይደለም።
አዎ ልጇ እያሳደገችው ያለ ልጅ ነው።
አይደለማ?
አዎ።
ስለዚህ ምን አለ መሰለ አብርሃም ልጅ ሰርቃል ተብሎ መጥቶ ቢከሰስ ሌላ ነገር ውስጥ ነው የሚገባው። ስለዚህ ይህንን ነገር እያሴሩበት እንዳለ ቶሎ ብለን ወደ ህግ ሄደን አንተ የምታውቀውን ነገር ስለ ልጁ እና እንናገር። ስለ ልጁ ስለተናገር እና አብርሃምን ሊጎዳቸው የሚችል ሰው ነው፣ የሚያስፈራ ሰው ነው፣ ትልቅ ሰው ነው፣ ምንድን ነው፣ ንጉስ ነው፣ መንግስት ነው።
አይደለም። እኔ ባለስልጣንም መንግስት ምንም አይደለም። ልጁ የቅርባቸው ሰው ነው እያልኩ ነው። አሁን እንዴት እንደዚህ ያደርገናል ብለው የሚሰማቸው ስሜት በዛ ሰዓት ነው ያልፈልግም። እንዴት የከሌ ይሄ ሰውዬ እንዴት እንደዚህ ያደርግብናል ብለው ያስባል።
እኔ ደግሞ የአብርሃምን የዋህነት የሩታን የዋህነት ስለማቅ በእጃቸው በልቷል፣ በእጃቸው ጠፍቷል ያ ሰው። ስለዚህ ይሄን ነገር ደግሞ ከተናገርኩ በጣም ሌላ mood ውስጥ stress ውስጥ ነው የምሬ ነው።
እንዴት ነው እየተናገርክ ያለው? እኔ አልገባም። አንተ ያሉበትን ደረጃ እያወቀው በምን አይነት ደረጃ ነው እንደዚህ ተረጋግተህ እንደዚህ ላደርግ ነው የምትለኝ?
እኔ አሁን
ህግ የያዘው ህግ ራሱ ያስተካክሏል። በቃ ህግ እኛ ሞከርን እስካሁን ጥረናል አይደል? ህግ የያዘው በቃ ጉዳይ ነው።
እዩኤል በቃ እኔ አልነግርህም።
በራስህ ብቻ ልትወጣው አትችልም። ከባድ ናቸው።
No ከባድ አይደለም። በቃ አንድ ሰው ነው ይሄን ስራ እያሰራ ያለው፣ እሱንም እያከታተልኩ ሰዎች መድቤ እያከታተልኩ እየጠበቅኩ እያንዳንዱ መረጃ ደርሰኛል እኔ ጋር የትኛው መረጃ ማለት
እሺ ይሄን መረጃ አንተ ለምንድን ነው ከኛ የደበቅከው? እኔ ግራ ገባኝ። ከኛ ለምን ደበቅከው?
በቃ ነገሮች አብዛኛው ጊዜ ወደ ሚዲያ እየወጡ ያለ እየተበላሹ ነው፣ ጭራሽ እየቦኩ ነው በጣም። ስለዚህ ያን ነገር እኔ በሚስጥር ነው። እኔ አሁን ዛሬም የመጣሁት በቃ እንገናኝ ስትለኝ ነው። ካሜራ የሚደቀን ካልመሰለኝ
እኮ ምን ትነግረኛለህ?
Normal እኔ
አንተ ጋር አዲስ ነገር አለ ብዬ ደስተኛ ሆኜ ነው የመጣሁት።
ትላንት ስለተገናኘን ከዛ በቃ ዛሬም ድንገት ዛሬ ተገናኘው ትላንት በ100,000 ድንገት ተገናኘን። ከዛ በኋላ በቃ ዛሬ ሻይ ቡና ምናምን እንል መሰለኝ እንጂ ጭራሽ ስለ እንደዚህ አይነት ነገር ታነሳልኛለህ ብዬ አላሰብኩም።
እኔ ከዛ ከቡታጅራ ድረስ ተነስቼ የመጣሁበት ጉዳይ አንድ የእነ አብርሃምና የእነ ሩታ ጉዳይ ነው። የመቅደስን እውነት ለማውጣት ነው። መቅደስ እውነቱን እንድታወጣ አድርገናል። አሁን ደግሞ መቅደስ እውነቱን ብታወጣ መቅደስ ምን ተናግራለች? ከጀርባዬ ሌላ ትልቅ ሰው አለ አለች። ያንን ትልቅ ሰው ካወቀው ቡቼ እና ቡቼ እኔ የመጣሁበት አንድና አንድ አላማው ይህንን ነገር ለማስተካከል ነው።
ይኸውልህ ኢዩኤል
ሰውዬ እኔ አሁን ሰው እንዳለ አላውቅም። መቅደስ ሆን ብላ ከነኪዬም ጋር ተነጋግራ እየመሰለኝ ነበር። ኪያ ነው እሺ
ኢዩኤል ይሄን ብዬ ነው ያልነግርህም በዚህ ሰዓት እኔ የቅርብ ሰው ነው ብያለሁ አይደለ? እካሌስ ስሙን አልነግርህም፣ በቃ ስለማልነግርህ ነው እኔ።
ምንድነው ለመናገር ያስፈራ ነገር ቡቼ? እዚህ ጋር የህይወታቸው እየተበጠበጠ ነው። እንዲህ ነው እያሰብክ ያለው ቡቼ። ቶሎ ካላስተካከል ነው መጥፎ ነው።
እዩ ህይወታቸው እንዳይበጠበጥ ነው።
ሌላ ነገር እስር ቤት ገብቶ ታየዋለህ ቡቼ። ቶሎ እንፍጠን።
ህይወታቸው እንዳይበጠበጥ ነው ወደ ሚዲያ መውጣት ያልፈለኩት። እኔ አሁንም ስለጠራኝ ብቻ ነው የመጣሁት ኢዩኤል፣ ጓደኛዬ ስለተነፋፈቅን ነው የመጣሁት እዚህ ጋር ሲጀመር ማለት ስለዚህ ይጎዳቸዋል።
እኮ። እሺ፣ ስለዚህ ምንድነው መፍትሄ?
እኔ አሁን ሲጀመር እ?
መፍትሄ ከጀርባ ሆነህ ነው እንትን የምታደርገው? እሺ ቢያንስ እሺ ልንገርህ፣ በእኔ እመንብኝ እመንብኝ፣ ችግር የለም።
በቃ እኔ አሁን የትኛውም ነገር
እኔ ለማንም ሰው አልናገርም። ማስተካከል ያለብን ሁለታችን ሁለታችን
እኔ ልነግርህ አልችልም። ለምን እንደምነግርህ እኔ በራሴ መንገድ ጨርስ ነው የፈለኩት ይሄን ነገር።
ስለዚህ እኔ እናንተ ማውራታችን ምንም ጥቅም የለውም ማለት ነው።
No በቃ አይደለም። እኔ እያንዳንዱን ነገር እነግርሃለሁ።
አይ እንደዛ ከሆነ በቃ እኔ በቃ እኔ ልሂድ እንደዛ ከሆነ።
ካልሆነ ደግሞ በቃ እኔ normal ካሜራውን አጥፋውና normal እናወራ። በቃ እኔ እንደዚህ ደስ አይለኝም ያለ ካሜራ ማለት አጥፋው ካሜራውን ከፈለክ ከዛ በኋላ እንሂድ።
እኮ የት ነው የምንሄደው? ታሳየኛለህ?
እ?
ታሳየኛለህ?
እና በቃ እኔ በቃ ማወራ ነገር አለ። እኔ በዛው እነግርሃለሁ። ምነግርህ ነገር አለ።
እሺ አጥፋው፣ አጥፋው፣ በቃ ችግር የለም።
ምነግርህ ነገር ካሜራውን።
ካሜራው